ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ምርጥ የሆነ የሰላጣ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን ሰላጣውን እንግዲህ በመጀመሪያ ለማዘጋጀት የሚያስፈልጉንን ግብአቶች በንጽህና እጥብ አድርገን እናዘጋጅና እናቀርበዋለን። እንደዚህ እንደምትመለከቱት ሰላጣ፣ አቮካዶ፣ ቲማቲም እንደዚሁም ደግሞ ቃሪያና ሎሚ እንዲሁም ደግሞ cucumber። እዚህ ጋር ደግሞ የምትመለከቱት የሽምብራ ዱቤ የታሸገውን ነው የተጠቀምኩትኝ እኔ። በደንብ ይዘን ፈሳሹን እናጠልና በውሃ አጥበን እናዘጋጀዋለን ጥልል እንዲልልን ማለት ነው። ከዛ ልክ የሽምብራ ዱቤው እስኪጠልልን ድረስ እኛ ምን እናደርጋለን? ሰላጣውን አጥበን ያዘጋጀነውን እሱን እንከትፋለን ማለት ነው። በፍጥነት በፍጥነት የሚደርስ ልዩ የሆነ በጣም ምርጥ የሆነ የሰላጣ አሰራር ነው ይዤላችሁ ብቅ ያልኩትኝ። ከዛ ሰላጣውን በእንደዚህ መልክ እየከተፍን እንሄዳለን። ብንፈልግ በእጃችን ቀንጠስ ቀንጠስ ማድረግ እንችላለን። ብንፈልግ በዚህ መልክ በቢላዋ ከተፍ ከተፍ ማድረግ እንችላለን ማለት ነው። በዚህ መልክ ሰላጣችንን ከትፈን ካዘጋጀን በኋላ እንጨት እንጨቱን እያዝን ደረቅ ነገር ያለ ከመሰለን እናወጣና እንጥላለን። ግን አንድ ላይ ለስለስ ያለ ሲሆን ቢበላ ምንም ችግር የለውም። በጣም ምርጥ የሆነ ጤናማ የሆነ ማለት ነው። ከዛ በኋላ ሰላጣችን እንዲከትፈን ካዘጋጀን በኋላ እዚህ ጋር የምትመለከቱት ቲማቲም ብዙ ጊዜ ለሳንዱች የሚሆን የቲማቲም አይነት ነው ማለት ነው። እንዲሁም ደግሞ ለሰላጣ ማለት ነው። ለዛሬ ስጠቀም ቲማቲሙን ከነ ፍሬው እጠቀማለሁ ማለት ነው። ብዙ ጊዜ እንደዚህ ክቡ የቲማቲም አይነት ለሳንዱች ላይ እንደዚሁ ከነ ቲማቲም ፍሬው ከነሙን ተደርጎ አንድ ላይ ሙሉ ሙሉ በክብ በክብ ተከትፎ ሳንዱች ላይ አድርገን እንጠቀምበታለን። ሰላጣ ላይም ደግሞ ብንፈልግ እንደዚህ ፍሬውን ሳናወጣ በእንደዚህ መልክ መጠቀም እንችላለን። ብንፈልግ ደግሞ ፍሬውን ማውጣት እንችላለን። ግን ፍሬውን እናውጣ ብለን ካለን በጣም ጥቂት ቦታ ስለሆነ ፍሬው ያለው እንዳለ ብዙን ቲማቲም የሚጠቅመውን ነገር ልናወጣና ልንጥለው ስለምንችል በእንደዚህ መልክ ከትፈን እናዘጋጅና ከሰላጣው ላይ ቲማቲሙን እንጨምራለን። ቲማቲሙን በእንደዚህ መልክ ከትፈን ካዘጋጀን በኋላ ብንፈልግ ከዚህ አነስ ማድረግ እንችላለን። ብንፈልግ በክብ በክቡ፣ ብንፈልግም በእንደዚህ ማለት ነው። ከዛ በመቀጠል cucumber ግማሽ የሚያህለውን እጠቀማለሁኝ። እንደዚህ እሱንም በክብ ክብ እያደረግን እንከትፍና እናዘጋጀዋለን። እንዲህ በምትመለከቱት ማለት ነው፣ ቅርጹ ሳይዙ ማለት ነው። Cucumber ኡንም እንደዛው ጥግ ላይ እዛው ሰላጣ ላይ ከጎን ላይ እናስቀምጠዋለን። በደንብ እንደዚህ ካዘጋጀን በኋላ በመቀጠል አያችሁት፣ በመቀጠል ሽንኩርቱን እናዘጋጃለን። ሽንኩርቱን እንደዚህ በምታዩት መልክ በክብ በክብ ክትፍ እናደርገዋለን። በሙሉ ሙሉ ማለት ነው። ከዛ በኋላ መሀል ላይ ያለችዋን እያወጣን ይዘን ትርትር እናደርገዋለን። ይዘን ብትን ብትን እናደርገዋለን ሽንኩርቱ ማለት ነው። መሀል መሀል ትንንሾቹን አውጥተን ለሌላ ነገር መጠቀም እንችላለን። ሌላ ምግብ ለመስራት ለማዘጋጀት ልንጠቀምበት እንችላለን። ከዛ በእንደዚህ መልክ ሁሉንም ሽንኩርቱን እንደዚህ ከከተፍን ካዘጋጀን በኋላ የሚበቃንን ያህል ማለት ነው ለሰላጣው ይበቃናል ብለን የምንለው ከዛ ላይ ይዘን እንደዚህ ብትንትን እናደርግና እናዘጋጀውና ወደ ሰላጣችን ሳህን ላይ እናስቀምጣለን ማለት ነው። በጣም ነው ደስ የሚለው። ከዛ እዚህ ጋር እኔ አንድ ቃሪያ ብቻ ነው የምጠቀመው። ከፈለግን ጨመር አድርገን መጠቀም እንችላለን። ብንፈልግ ማስቀረት እንችላለን። እንደዚህ አንድ ብቻ ቃሪያ የምጠቀመው ልክ ጨመር ማድረግ በዛ ማድረግ እንችላለን። እንዲያቃጥልልን ሰላጣው spicy እንዲሆንልን ከፈለግን ማለት ነው። ባንፈልግም ደግሞ ማስቀረት እንችላለን። በ sweet pepper መትካት እንችላለን ማለት ነው። ከዛ እንደዚህ በዚህ መልክ ከትፈን ካዘጋጀን በኋላ አንድ ካሮት ደግሞ እንደዚህ የምታዩት መካከለኛ size በእንደዚህ በመፈቅፈቂያ ፈቅፈቅ እናደርግበታለን። እንግዲህ እነዚህ ሁሉ ግብአቶች የተለያየ የራሳቸው ቫይታሚኖች ያላቸው ማለት ነው። እንግዲህ ካሮቱን ብንፈልግ እንጨምራለን፣ ብንፈልግ ማስቀረት እንችላለን። ብንጨምረው ግን በውስጡ ያለውን ቫይታሚን ኤ ለማግኘት ይረዳናል ማለት ነው። ከዛ በዚህ መልክ ብንፈልግም ከተፍ ከተፍ ማድረግ እንችላለን፣ በስስ በስሱ አድርገን ብንፈልግ ደግሞ እንደዚህ ግን ይዘን በካሮት መፈቅፈቂያ ስንፈቀፍቀው ለመብላትም ያመቻል። በጣም ደስ የሚልም ይሆናል። ከበድም አይልም ማለት ነው፣ ጠንከር ስለሚል በተፈጥሮ የካሮት ባህሪው ማለት ነው። እንደዚህ ሁሉን ግብአቶች ካዘጋጀን በኋላ እንግዲህ ዛሬ የማሳያችሁ የሰላጣ አሰራር አይነት እንደዚህ ያለውን ሰላጣ አዘጋጅተን በቤታችን ውስጥ ለ2 ለ3 ቀን ድረስ አዘጋጅተነው በፍሪጃችን ውስጥ አስቀምጠን እየቀነስን ልንጠቀምበት የምንችል የሰላጣ አይነት አሰራር ማለት የምንሰራው። ከዛ እዚህ ጋር ሎሚያችንን እንጨምቃለን። ሎሚውን ከጨመቅን በኋላ dressing የምናዘጋጅበት እቃ ላይ እንጨምራለን ሎሚውን። ሎሚው ጁሳችንን ከጨመርን በኋላ እዚህ ጋር የምትመለከቱት የ sesame ን የተፈጨ ማለት የሰሊጥ ዱቄቱ ወይ ደግሞ የሰሊጥ የተፈጨ ነው እየተጠቀምኩ ያለሁትኝ። ከዛ በኋላ ጨው እንጨምራለን። የሰሊጥ ዱቄቱን ከጨመርን በኋላ እዚህ ጋር ደግሞ የነጭ ሽንኩርት የተፈጨ ደርቆ የተፈጨ powder ኡን እንጨምራለን። እዚህ ጋር ደግሞ black pepper ወይም ደግሞ ቆንዶ በርበሬ እንጨምርበታለን። እዚህ ጋር ደግሞ የምትመለከቱት ጦስኝ እንጨምራለን። እነዚህ ሁሉ ለሰላጣችን ሊያጣፍጥልን የሚችል ማለት ነው። እዚህ ጋር ደግሞ olive oil እንጠቀማለን ለ dressing ኣችን ማለት። ሰላጣ እንግዲህ ብለን ስንል በዋናነት dressing ኡ ነው፣ ማባያው ማጣፈጫው ነው። እንደዚህ ግብአቶቹን ካዘጋጀን በኋላ ከዛ እዚህ ጋር ጥቂት የሚሆን mustard እንጨምርበታለን። ስናፍጭ፣ የፈረንጅ ስናፍጭ mustard ማለት ነው። ጥቂት እንጨምር፣ በጣም ያጣፍጥልናል፣ ጥሩ የሆነ ጣዕም ይሰጥልናል። ከዛ አንድ ላይ ይዘን dressing ኣችን በደንብ እናዋህደዋለን፣ እንቀላቅለዋለን። እዚህ ጋር የምትመለከቱት በጣም አንድ የቡና ማንኪያ ማር የሚሆን እንጨምርበታለን። ሰላጣችን dressing ኣችን ጉምዝዝዝዝ የሚለውን ነገር ምን የሚለውን ነገር በጣም balance አድርጎ ያስተካክልናል። Optional ነው፣ እንደ አማራጭ ነው። ማሩን ማስቀረት እንችላለን ብንፈልግ መጨመር ማለት ነው። ከዛ በኋላ እንግዲህ dressing ኣችን ወይ ሶሳችንን ሰርተን ጨርሰናል። እዚህ ጋር ሰላጣውን እንዳልኳችሁ ለ2 ለ3 ቀን አስቀምጠነው ልንጠቀምበት የምንችል የሰላጣ አይነት ነው ማለት ነው። ከዛ ለአሁን የሚያስፈልገንን የሚያክል ብቻ የሚያስፈልገኝን የሚያህል እቀንስና ቀንሰን እንደምታዩት በእንደዚህ መልክ እንቀንሳለን። ሳህናችን ላይ ሁሉን ነገር የሚያስፈልገው ከሁሉም ግብአት ከሽንኩርቱም፣ ከቲማቲሙም፣ ከቃሪያውም፣ ከ cucumber ኡም ከሁሉ ነገር እናደርጋለን። እዚህ ጋር እንደምታዩት ቅድም በደንብ በወንፊት በማጥለያ ላይ ጥፍፍ እንዲልልን ያደረግነውን የሽምብራ ዱቤውን እሱንም እንጨምራለን። የሚያስፈልገንን የሚያህል አሁን ለምንጠቀምበት ማለት ነው። እንደገና መልሰን ደግሞ እዚህ ጋርም አንድ አቮካዶ፣ ሶስት አቮካዶ አለ። አንድ አቮካዶን እንጠቀምበታለን። ሰላጣችን ሁሉን ግብአት ያጠቃለለ ማለት ነው። ቫይታሚኖችን፣ ፕሮቲን እንዲሁም ደግሞ ከውስጡ የተለያዩትን እንግዲህ አቮካዶ ብለን ስንል በውስጡ ፕሮቲን እንዲሁም fat በውስጡ ይገኝበታል። እንዲሁ ደግሞ የሽምብራ ዱቤውን ስንል በፕሮቲን የበለጸገ ነው። እንደዚህ ከቲማቲሙ ቫይታሚን ሲ፣ እንዲህ ከቃሪያው ቫይታሚን ሲ፣ እንዲሁ ከሰላጣውም እንዲሁ የተለያየ ቫይታሚን ሲ ቫይታሚኖችን ማለት ነው። እንደዚሁም ደግሞ ከተለያዩ ከገቡት ግብአቶች ከ cucumber ኡ ከተለያዩት ነገር ሁሉን ያካተተ ማለት ነው። እንግዲህ ከፕሮቲኑ ከቫይታሚኖችንም አብሮ ያካተተ ማለት ነው። Dressing ኣችን እንኳን ሳይቀር በፕሮቲን የበለጸገ ነው። እንግዲህ sesame ብለን ስንል ወይ ደግሞ ሰሊጥ ብለን ስንል በውስጡ በፕሮቲን በፋይበር የበለጸገ ነው። እንግዲህ እነዚህን ሁሉ አካቶ ምርጥ የሆነ የሰላጣ አሰራር ማለት ነው። በቀላሉ በቤታችን ውስጥ አዘጋጅተነው ልንመገበው የምንችለው ማለት ነው። ብንፈልግ በዳቦ፣ ብንፈልግ በእንጀራ፣ ብንፈልግ side፣ ብንፈልግ ባዶውን መመገብ እንችላለን። ልክ እንደ ምግብ ሊሆን የሚችል ማለት ነው። በውስጡ ባለው በሽምብራ ዱቤው፣ በአቮካዶ አንድ ላይ እንደ ምግብ በቀል ሊሆን የሚችል ማለት ነው። እንደምታዩት ሰላጣችንን ቀምመን በዚህ መልክ አዘጋጅተን ጨርሰን ሳህናችን ላይ ወደ ገበታ እናቀርበዋለን። በጣም ምርጥ ነው። የእውነት ትወዱታላችሁ። ሰርታችሁ ለ2 ለ3 ቀን በቃ እንዲያው በተለይ በውጭ ሀገር ጊዜ የለንም ወይ እንዲህ የለንም ብለን ለምንል እንደዚህ ለ2 ለ3 ቀን ሰርተን በእንደዚህ መልክ ሰርተን መመገብ እንችላለን። በጣም ምርጥ የሆነ ልዩ የሆነ የሰላጣ አሰራሬ ይሄንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። እንደምታዩት ሰላጣውን እሽግ አድርጌዋለሁ። ሌሎችን ሁሉ ነገሮች የተረፉትን dressing ኡንም እንዲሁም ደግሞ የሽምብራ ዱቤውን ሁሉንም እሽግ አድርገን ወደ ፍሪጅ እንከታለን። ሌላውን ደግሞ የቀላቀልነውን እንመገባለን ማለት ነው። ምርጥ ነው፣ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሆኖ አበረታቱ። እንዲሁም ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። በቃ ምንም ሌላ ምግብ አያስፈልገውም። ባዶውን በልተን ልንጠገብ የምንችል የሰላጣ አይነት ማለት ነው። ትወዱታላችሁ። በድጋሚ ሰርታችሁ ሞክሩት። ሀሳብ አስተያየት ካላችሁ comment መስጫ ላይ ጻፉልኝ። በጣም ነው የሚጣፍጠው፣ ልዩ ነው። ይኸውና እንግዲህ ሁሉ ነገር በጣም በ dressing ኡ አብሮ በደንብ ተቀላቅሏል፣ በደንብ ተዋህዷል። አንድ ላይ ሁሉም ሰላጣ ማለት ነው። ሌላውን ደግሞ እንዳያችሁት ፍሪጃችን ውስጥ save እናደርጋለን። ስንፈልግ እያወጣን እንጠቀማለን። ለ2 ለ3 ቀን ማለት ነው። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር።